የመስቀል ደመራ በዓል ሰላም፣ ፍቅርና አንድነት የታወጀበት መሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ሸዋ ዞን ሀገረ ስብከት ዋና ስራ አስኪያጅ መጋቢ ሐዲስ ነቃ ጥበብ አባቡ ተናገሩ። ንግስት እሌኒ የኢየሱስ ክርስቶስ መስቀልን እንዳስገኘች ሁሉ ኢትዮጵያውያንም የጠፋብንን ሰላም ፈልገን ማግኘት አለብን ብለዋል። ብርቱካን ማሞ ተጨማሪ አላት።
የመስቀል ደመራ በዓል በአደባባይ ከሚከበሩ በዓላት መካከል አንዱ ነው። ኢየሱስ ክርስቶስ ለሰው ልጆች የከፈለውን ዋጋ የምንመለከትበት የቤዛነቱ ምሳሌ ነው ይላሉ የሃይማኖት አባቶች። መስቀል በብሉይ ኪዳን የወንጀለኞች መቅጫ የነበረ ቢሆንም በኢየሱስ ክርስቶስ ቤዛነት የሰላም፣ የፍቅር፣ ከሁሉ በላይ የሰው ልጅ ነፍስ በደም ዋጋ የተገዛ መሆኑን የምናይበት ምልክት እንደሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ መጋቢ ሐዲስ ነቃ ጥበብ አባቡ ይናገራሉ።
መስቀል በብሉይ ኪዳን ዘመን ስንመለከተው የእርግማን ምልክት፣ የወንጀለኞች መቅጫ እንደነበር ታሪክ ይነግረናል። ጌታችን ኢየሱስ ክርስቶስ ከተሰቀለበት ወዲህ ግን መስቀል የእርግማን ምልክት መሆኑ ቀርቶ የሰላም ምልክት፣ የወንጀለኞች መቅጫ መሆኑ ቀርቶ አጋንንት የሚቀጡበት፣ የሰው ልጆች የዳንበት የመዳን ምልክታችን፣ የመዳን አርማችን ሆኗል ማለት ነው። በመስቀል ነፍስና ስጋ ታርቀዋል። በመስቀል ሰውና እግዚአብሔር ታርቀዋል። በአጠቃላይ በመስቀሉ ሰላም ታውጇል፣ ፍቅር ተሰብኳል፣ አንድነት ታውጇል። ስለዚህ መስቀል የሰላማችን፣ የፍቅራችን፣ የአንድነታችን አርማ፣ የመዳናችን፣ ነፃ የመውጣታችን ምልክት ነው ብለን መውሰድ እንችላለን።
ንግስት እሌኒ መስቀሉ ለ300 ዓመት ከተቀበረበት ለማውጣት ደመራ ደምራ በዕጣን ጭስ ምልክትነት ከተራሮች መካከል የተቀበረውን መስቀል ያገኘችበት ነውና ደመራው የአንድነት፣ የህብረት፣ በጋራ የመሆን ምሳሌ መሆኑን መጋቢ ሐዲስ ነቃ ጥበብ አባቡ አንስተዋል።
እንግዲህ ደመራ የብዙ ችቦ ስብስብ ውጤት ነው። አንድ ችቦ ወይም ሁለት ችቦ ደመራ ሊባል አይችልም። ለማቆም እንኳን ቢያንስ ሶስት መሆን መቻል አለበት። የብዙ ችቦዎች ስብስብ ተዳምሮ አብሮ ሲቆም ሰው እንኳን ገፍቶት ለመውደቅ የሚያዳግትበት ሁኔታ ለእኛ የሚያስተምረን አንድነት ኃይል መሆኑን ነው። አንድነት ኃይል መሆኑን፣ መለያየት ጥፋት መሆኑን፣ መለያየት ለምንም እንደማይጠቅም፣ አንድ ስንሆን ግን የማይገፋውን የማይቻለውን መቻል እንደምንችል አንዱ ከደመራው የምንማርበት ሁኔታ ነው ያለው ማለት ነው።
አይሁዶች መስቀሉን ለመደበቅ የተራራ ክምር ለ300 ዓመት ያህል ቢከምሩም እውነትና ፀሐይ እያደር ይፈካል ነውና እውነተኛው ኢየሱስ ክርስቶስ የተሰቀለበት መስቀል በቁፋሮ ተገኝቷል። ኢትዮጵያውያንም የጠፋብንን ሰላም፣ መደማመጥ፣ መከባበር ፈልገን ልናገኝ እንደሚገባ መጋቢ ሐዲስ ነቃ ጥበብ አባቡ ጠቁመዋል።
እንግዲህ መስቀሉ ተቀብሮ ለ300 ዓመታት ያህል ከሰው እይታ ርቆ የማዳን ስራው ተገትቶ የቆየበት ሁኔታ ነበር የነበረው። አሁን ደግሞ በእሌኒ አፈላላጊነት በደመራው ችቦ ተለኩሶ የመስቀሉ ፍለጋ ተገኝቶ ስራ የተጀመረበት ነው ያለው። ስለዚህ እኛም ዛሬ ባለንበት ሁኔታ በኢትዮጵያ የተቀበረብን ነገር አለ። በኢትዮጵያ የጠፋብን ነገር አለ። በኢትዮጵያ የደበዘዘብን ነገር አለ። ይኸውም ምንድነው ካልን ሰላም ነው የጠፋብን፣ ሰላም ነው የደበዘዘብን፣ ፍቅር ነው የራቀብን። ስለዚህ እሌኒ የሰላሙን መስቀል ፈልጋ እንዳገኘች እኛም ዛሬ ይህንን በዓል ስናከብር፣ ይህንን በዓል ስናስብ የጠፋብንን ሰላም በመፈለግ ሊሆን ይገባል። የጎደለብንን ፍቅር በመፈለግ ሊሆን ይገባል። የደበዘዘብንን አንድነት በመፈለግ ሊሆን ይገባል።
የእንኳን አደረሳችሁ መልእክትንም አስተላልፈዋል።